የሕዝብን የልማትና የመልካም አስተዳደር ጥያቄዎችን የሚመልስ አመራር መፍጠር የብልጽግና ፓርቲ ተቀዳሚ ተግባር መሆኑን የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ተናገሩ። በደቡብ ጎንደር ዞን ያለውን የጸጥታ ችግር በዘላቂነት ለመፍታት ህብረተሰቡን የሰላም ባለቤት አድርጎ መስራት እንደሚያስፈልግ አፈ ጉባኤው ገልጸዋል። አዲሱ ተስፋዬ ተጨማሪ አለው።
በደቡብ ጎንደር ዞን ያለውን የሰላም ችግር በዘላቂነት ለመፍታትና የሕዝቡን የመልማት ጥያቄዎች ለመመለስ የክልልና የዞን ከፍተኛና መካከለኛ አመራሮች በደብረ ታቦር ከተማ ውይይት አካሂደዋል። በውይይቱም በዞኑ የልማት፣ የሰላምና የጸጥታ ስራዎች ላይ ትኩረት በማድረግ ውይይት ተደርጎባቸዋል። በውይይቱ የተገኙት የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ሀገራዊና ክልላዊ ውሳኔዎችን ያሳለፈ መሆኑን ጠቅሰው የሰላም ችግርን በዘላቂነት መፍታትና የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ ሕዝቡን ያሳተፉ ስራዎች መስራት የቀጣይ ትኩረት ጉዳይ መሆኑን አንስተዋል።
ባለፈው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አካሂዷል። እንደምታውቁት ታሪካዊ ውሳኔዎችን አሳልፏል። የእነዚህ ውሳኔዎች አቅጣጫዎች ተቀምጠዋል። ከነዚህ አቅጣጫዎች ደግሞ በዝርዝር በተለይ አንድ 10 ዋና ዋና አቅጣጫዎችን የተሟላ እውቀት የቀጣይ አቅጣጫዎች ይቀርቡና በዝርዝር ተነጋግረን አባላትንም ህብረተሰቡንም መዋቅሩን የምናጠናክርበትና የሚፈጽም ጠንካራ የሆነ በራሱ የሚቆም የሚፈጽም ችግር የሚፈታ እና የህብረተሰቡን የመልካም አስተዳደርና የልማት ጥያቄ የሚፈታ አመራር መፍጠር በዋነኛ ስራ ይሆናል ማለት ነው። ይሄ ከክልል ጀምሮ ነው መሆን ያለበት። አሁን ሙሉ የክልሉ አመራር ወደ እያንዳንዱ ዞን ወርዷል። ስለዚህ ይህን አድርገን በተሻለ በዚህ 2 ወር ውስጥ ውጤታማ ስራ ይህን ክልል መቀየር አለብን። በጣም በብዙ ነገር ነው የተጎዳው።
በዞኑ የጸጥታ መደፍረስ ምክንያት ከግማሽ ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ያነሱት አቶ አማረ የእነዚህን ሕፃናት ህልም የሚያጨልሙ አካላትን ተግባር ማውገዝ ይገባል ብለዋል።
በጣም ህብረተሰቡን በደንብ በደንብ መነጋገር አለብን። አሁን አንዳንድ አካባቢ ምንድን ነው ልጅ አለማስተማር ምንድን ነው? መምህራንም ካለ ችግር መታየት አለበት። የትምህርት ጽሕፈት ቤትም ካለበት መታየት፣ ህብረተሰቡ ልጅ መላክ አለበት። ሚናችን መወጣት አለብን። ቢያንስ ቅድመ ዝግጅት መቀየር አለብን። አለዛ በዚህ መንገድ እየሄድን እድሜ ልክ መሄድ በጣም አደገኛ ነገር ነው። ይህንም በደንብ seriously የምንወያይበትና አቅጣጫ የምናስቀምጥበት ይሆናል ማለት ነው።
የመልማት ጥያቄዎች የህብረተሰቡ ትልቅ የመልካም አስተዳደር ጥያቄ ነው ያሉት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ በቀጣይ ወራት ምርትና ምርታማነትን በማረጋገጥ የህዝቡን የልማት ተነሳሽነት ለማጠናከር ትኩረት ተሰጥቶ እንደሚሰራ ተናግረዋል።
86% የሚደርስ የሰው ኃይል ተሳትፎን በቀን ውስጥ እንዲውል በማድረግ መጀመር ከሚገባቸው 1060 ተፋሰሶች ውስጥ 70%ቱን ያህል ተደራሽ በማድረግ የጀመርንበትን አግባብ እስከ መጨረሻው አጠናክረን በመሄድ ህብረተሰባችን በዚያ ውስጥ አግኝተን የሰላሙንም አጀንዳ ሌሎችንም የመንግስትና የፓርቲ አጀንዳዎች እውን የምናደርግበት ተግባር ከቀጣይ አኳያ በደንብ ተጠናክሮ መቀጠል አለበት።
በዞኑ በቀጣይ ወራት በህብረተሰብ ተሳትፎ ልማት በሚከናወኑ ውጤቶች ከ34 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ያነሱት ዋና አስተዳዳሪው በህዝቡ ዘንድ ያለውን የተረጅነት ስሜት መቀነስ ታላሚ ተደርጎ ይሰራል ብለዋል።
ከተረጅነት ወደ ምርታማነት የማሳደግ ሂደት ውስጥ በሁሉም ወረዳዎች ያስቀመጥነው በመንግስትና በመያድ በህብረተሰብ ተሳትፎ ይኖራል ብለን ያረጋገጥነው ከ34 ሚሊዮን በላይ ሀብት እንሰበስባለን ብለን እቅድ አውርደንላችኋል። ይህን እቅድ ለራሳችሁ ነው የምትይዙት። ችግር ህዝባችሁ ቢደርስበት ለችግሩ ለተጋላጭነት ተደራሽ የምታደርጉበት ሀብት ነው። ይህንን ቆጥሮ ወደ ተግባር መቀየር የቀጣይ አቅጣጫችሁ መሆን ይገባል ብዬ ነው የማስበው።
በዞኑ ያለውን የልማትና የመልካም አስተዳደር ጥያቄዎችን ለመመለስ የሰላም ግንባታ ላይ በንቅናቄ መስራት ተቀዳሚው ተግባር ሊሆን እንደሚገባም ተጠቁሟል።